ቃላት በነጠላ ያግባባሉ። ዮሐንስ ለአዲስ አድማስ እንደጻፈው የፖለቲካ ቃላት ስሞችና ቅጽሎች ለወትሮ አስቸጋሪ ናቸው። ቢሆንም ፓርቲዎችና ፖለቲከኞች ዓላማቸውን ለይተው ለማሳወቅ፣ ሀሳባቸውን በግልጽ ለማወጅ ወደ ቃላት ሽሚያ መሽቀዳደማቸው አልቀረም። ስያሜን ለማሳመር ይፎካከራሉ። የፓርቲያቸውን ስም ሲመርጡ የፖለቲካ ሀሳባቸውን ሁሉ ጠቅልሎ እንዲገልጽላቸው የሚመኙ ይመስላል። ቅጽሎችን ይደራርባሉ። ዲሞክራሲያዊ፣ ፌዴራላዊ፣ ሪፐብሊካዊ፣ ህዝባዊ፣ ሶሻሊስታዊ፣ ማርክሳዊ፣ ብሔራዊ፣ ሶሻል፣ ሊበራል፣ ወዛደራዊ፣ የተራማጅ፣ የአንድነት፣ እኩልነት፣ የፍትህ፣ የብልጽግና። የፓርቲ ስም ውስጥ ብዙ ቅጽል ማግበስበስ ካልተመቻቸው መፈክሮች ላይ ጥማታቸውን ይወጡታል። በእርግጥ አንዳንዱ ቅጽል እንዲሁ ለስም ያህል የሚደርቱት ያላዋቂዎች ወግ ነው። ፋሽን የሚመስላቸው ይኖራሉ። አንዳንዶቹ ግን ዝንባሌያቸውን ለመግለጽ ነው የፖለቲካ ቃላትን የሚመርጡት። ለስያሜና ለመፈክር ቅጽሎችን ያወዳድራሉ። አማርጠው ለስያሜና ለመፈክር የተለያዩ ቃላትን ሲጠቀሙ ለክፉ ለደጉም ነው። ጥሩም ሆነ መጥፎ ዓላማና ሀሳባቸውን ለይተው ለመግለጽ ነው። የሚጓዙበትን መንገድና መድረሻ ከወዲሁ ለማሳየት፣ ለማስጎምጀት ወይም ለመዛት ነው። የሚፈልጉትን የለውጥ አይነትና ውጤት፣ ምንን እንደሚገነቡ፣ ምንን እንደሚያፈርሱ ለማወጅ፣ እወቁልኝ ለማለት ነው። ነባሩ ወይም ያረጀው ስርዓት ምን እንደሆነና እንዴት እንደሚያስወግዱት፣ ወደ የትኛው አይነት ስርዓት እንዴት እንዴት እንደሚለውጡት ወይም በምትኩ ምን የመሰለ አዲስ ስርዓት እንደሚፈጥሩ ለማስረዳት ይጣጣራሉ። ይሄ መጥፎ አይደለም። ሀሳባቸውን፣ ዓላማቸውንና መንገዳቸውን በግልጽ ከተናገሩ ጥሩና መጥፎን ለመለየት፣ ክፉና ደጉን ለመዳኘት ይጠቅመናል። ለመደገፍም ለመቃወምም፣ ስህተትንም ለመተቸትም፣ የማስተካከያ ሀሳብ ለማበርከትም ለመምረጥም በቅድሚያ ሀሳባቸውን፣ ዓላማቸውንና መንገዳቸውን በግልጽ ማወቅ ያስፈልጋል። እናም የፓርቲዎች ስያሜና የፖለቲከኞች መፈክር ውስጥ ብዙ ቅጽሎች ቢደራረቡ መጥፎ አይደለም። በእርግጥ የፓርቲዎች ስም ላይ ቅጽል በተጨመረ ቁጥር መጥፎ ምልክት ሊሆንብን ይችላል። ብዙ ጊዜ አጋጥሞናል። ሪፐብሊክ በሚለው ቃል ላይ ህዝባዊ ወይም ሶሻሊስት የሚል ቅጽል ስም ለጥፎ የሚመጣ ፓርቲ ጥሩ ዓላማ የያዘ ፓርቲ አይሆንም። ግን ለዳኝነት እንዲመች የዓላማውን ምንነት የሚጠቁም ቅጽል በፓርቲው ስያሜ ወይም በመፈክሮች ላይ በግልጽ ማሳየቱና ማወጁ ጥሩ ነው። አንዳንዴ ምን አለ ቅጽሉን ቢተዉ ሊያስብለን ይችላል። ቅጽል ማብዛት ራሱ ዋናው ጥፋት መስሎ ቢታየን አይገርምም። ዲሞክራሲያዊ ፓርቲ የሚለው ስያሜ ከመነሻው ለብቻው በነጠላው ከታየ ምርጥ መልእክት የያዘ አይደለም። ሕግ የማይገዛው የስርዓት አልበኝነት ትርምስን ያስከትላል። የዕለት ተዕለት የህዝብ ስሜት ምንኛ እንደሚገለባበጥ ታውቆ የለ? ወዲህ በኩል ሲንደረደር የዋለ ናዳ ወዲያ በኩል የሚንጋጋ መንጋ ሆኖ ይመሻል። ዲሞክራሲ በነጠላ ያለ ቅጽል የዘፈቀደ ቀውስን ይጋብዛል የሚባለው በዚህ ምክንያት ነው። በእርግጥም በለዘብታ የሚተረጉሙት መኖራቸው አይካድም። የዜጎች ምርጫ፣ የህዝብ ፍላጎት፣ የብዙሃኑ ፈቃድ የሚሉ ትርጉሞችን ሊይዝ ይችላል። ቅጽል ሲታከልበትስ? ሊበራል ዲሞክራቲክ ፓርቲ የሚል ስያሜን ተመልከቱ። ድሮ ድሮ የግለሰብ ነፃነትን ማለትም የግለሰብ የኢኮኖሚና የህሊና ነፃነትን ለማስከበር ያለመ፣ የዜጎችን ፈቃድ የሚያንጸባርቅ የምርጫ አሰራርን የሚከተል የፖለቲካ ሀሳብ ሊበራል ዲሞክራሲ የሚል ስያሜ ነበረው። ዲሞክራሲያዊ በሚለው ቃል ላይ ሌላ ቅጽል ቢጨመርበትስ? ሶሻል ዲሞክራቲክ ፓርቲ የ150 ዓመታት ታሪክ ያለው ስያሜ ነው። በጀርመኑ አንጋፋ ፓርቲ የተጀመረ። መልእክቱስ? የህዝብን ፈቃድ የሚያንጸባርቅ የምርጫ አሰራርን በመጠቀም ሶሻሊዝምን ማስፈን የሚል መልእክት አለው። በምርጫ ወደ ሶሻሊዝም የሚል ሀሳብ የፓርቲው ዓላማ እንደሆነ በይፋ ለመግለጽ ነው ስያሜው የተመረጠው። የግል ንብረት የሚወረስበት፣ የግል ነፃነት የሚታፈንበት የአምባገነንነት ስርዓት መፍጠር ነበር ዓላማው። ቅጽል ችግር አመጣ ያሰኛል። ግን ቅጽሉ አይደለም ክፉ ዓላማን ጎትቶ የሚያመጣው፣ ዓላማውን የሚገልጽ ነው ቅጽሉ። ዲሞክራሲያዊ የሚለውን ቃል በሌጣው ከመጠቀም ሊበራላዊ ዲሞክራሲያዊ የሚል ባለድርብ ቅጽል ይሻላል ብለናል እኮ። በቀድሞ ትርጉሙ ማለቴ ነው። ዛሬማ ሊበራል የሚለው ቃል ከግል ነፃነት ጋር የነበረው ጽኑ የትርጉም ቁርኝት ላልቷል፣ በአመዛኙ ተበጥሷል። በእርግጥ ሶሻል የሚለው ቅጽልም ከድሮ ትርጉሙ ይልቅ ዛሬ ላላ ለዘብ ብሏል። የሶሻሊዝም መጥፎ ዝንባሌው ባይለወጥም የግል ንብረትን እወርሳለሁ፣ የወዛደሩን አምባገነንነት እመሰርታለሁ የሚለው ዓላማ ግን ዛሬ ተዳፍኗል። መጥፎ ዓላማ ሲለዝብ ጥሩ ነው፣ ስያሜው ባይለወጥም። በእርግጥ የቃላትን ትርጉም ማለዘብና ማደብዘዝ ለጊዜው ቢመች እንኳ ለዘለቄታው ሁነኛ መፍትሄ አይሆንም። ዛሬ የፖለቲካ ቃላት ትርጉማቸው እየላላ በዘፈቀደ የሚለጠጡ፣ የሚተጣጠፉ፣ እንደ ዕለቱ የአየር ሙቀት የሚዋዥቁ ሆነዋል። ፓርቲዎችና ፖለቲከኞችም በየራሳቸው ስያሜና መፈክር አማካይነት ዓላማቸውንና መንገዳቸውን ለማሳየት የሚፈልጉ አይመስሉም። የፖለቲካ ቃላት ስሞችና ቅጽሎች እንደ ጉም ሆነዋል፣ አይጨበጡም። ብዥታ ድንግዝግዝ ሆነዋል። አቅጣጫቸው በግልጽ አይታይም። እንዲህ አይነት አዝማሚያ በርካታ ዓመታትን እንዳስቆጠረ ይታወቃል። ነገር ግን ባራክ ኦባማ እንደ ዋና ምሳሌ ይጠቀሳሉ። ለምርጫ የተጠቀሙበትን መፈክር አስታውሱ። የምናምንበት ለውጥ በሚል መፈክርና ዲስኩር የብዙዎችን ስሜት ማርከዋል። ነገር ግን ለውጥ የሚለው ቃል የፖለቲካ ዓላማቸውን፣ ግባቸውንና መንገዳቸውን ጨርሶ አይገልጽም። ለውጥ የሚል መፈክር ምን አይነት ለውጥ እንደሆነ፣ እንዴትና ምን መንገድ እንደሚለወጥ ቅንጣት ፍንጭ አያሳይም። ቢሆንም ሚሊዮኖችን አግባብተዋል፣ ተመርጠዋል። የምናምንበት ለውጥ በሚል መፈክር አማካይነት ብቻ መስማማትና መግባባት መቻል በጣም አስገራሚ ክስተት ነው። ታዲያ በአሜሪካ ብቻ ያጋጠመ አይደለም። በሀገራችንም ለውጥ የሚል መፈክር ስንቶቻችንን እንዳግባባ አስታውሱ። ምን አይነት ለውጥ? የትኛውን መንገድ የሚከተል ለውጥ? በህጋዊ ወይም በነውጥ መንገድ? ስርዓት ባለው ሂደት ወይስ በቁጡ የዘመቻ ጥድፊያ? ደርዘን ፓርቲዎች፣ እልፍ ፖለቲከኞችና ምሁራን፣ ሚሊዮን ዜጎች ዘንድ ስንትና ስንት የለውጥ አይነቶች እንደሚቀነቀኑ ማወቅም መግለጽም አያስፈልግም። ለውጥ በሚል ቃል ብቻ መግባባት እየተቻለ እንደሚያግባባ ደግሞ አይተናል። በእርግጥ ብዙ አያራምድም፣ ቢሆንም ለጊዜው ይሰራል። የዘመነኛ ፓርቲዎች ስያሜም እንደዚያው ነው። መድረሻ ዓላማቸውንና መንገዳቸውን አይገልጽም። በደፈናው ንቅናቄ፣ ድርጅት፣ እንቅስቃሴ የሚሉ ስያሜዎች መጥተዋል። መሪዎችም ራሳቸውን አደራጅ፣ አንቀሳቃሽ፣ ነቅናቂ፣ አመቻች እያሉ ይሰይማሉ። Activist፣ organizer፣ facilitator እንደማለት። ውድ የቻናላችን ተከታታዮች፣ ትኩስ መረጃና ቪዲዮ ስንጭን በጊዜው እንዲደርሳችሁ ቻናላችንን like፣ share እና subscribe በማድረግ ተደራሽነታችንን አስፉልን። ወዳችሁና መርጣችሁ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ። ሰናይ ጊዜ።